የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገልንና ወደፊት እንዲያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በምናልባት በሳይሆን አይቀርም የግል ሀሳባችንን እንዳናፈስባችሁ የግል ፍላጎታችንን እንዳንነግራችሁ እግዚአብሔር መንፈስ ቅዱስ አንደበታችንን ይቆጣጠርልን፣ ይቆጣጠርላችሁ። እንግዲህ ቅድም ከኔ ቀደም ብሎ ፕሮግራም ሲመሩ የነበሩ ወንድማችን እንደነገሯችሁ ትናንትና በዓለ 50 በዓለ መንፈስ ቅዱስ በዓለ ጰራቅሊጦስ ይባላል። መንፈስ ቅዱስ የወረደበት ቀን ነው። ስለወረደበት ጉዳይ ምስጢሩን ቅድም እየተብራራላችሁ እየተሰጣችሁ ስለነበረ እኔ አንድ ለየት ያለ ሀሳብ ወይም ደግሞ እኔ ልነግራችሁ የፈለኩትን ሀሳብ ወደዛ ሀሳብ ልውሰዳችሁ። ለመሆኑ አንድ ሰው እግዚአብሔር አድሮበታል፣ መንፈስ ቅዱስ አድሮበታል ሲባል ምልክቶቹ አይዞች፣ ኮሮና ደግሞ ምሩቅ ናቸው አይደል? እኔ እወጣዋለሁ። ኮሮና የለም የለም የለም።
የለም። የለም።
አይኑር አይኑር። ቅድስት አርሴማ ታጥፈው።
አሜን።
ሌላውን ተውሳክ መከራ ሁሉ እግዚአብሔር ያርቅልን።
አሜን።
በእውነት ጊዜያችሁን ሰጥታችሁ የተለያዩ ጉዳዮቻችሁን ሰርዛችሁ እግዚአብሔርን ሽታችሁ ነውና በዚህ የተሰበሰባችሁት መሰብሰባችንን ተመልክቶ እግዚአብሔር የቸርነቱን ስራ ይስራልን።
አሜን።
በእውነት ልብ የሚያስደነግጥ፣ ተስፋ የሚያስቆርጥ፣ ጆሮ ጭው የሚያደርግ በየቦታው በየጊዜው የምንሰማው ብዙ ችግር አለ። በዓለምም በሀገራችንም በሰፈራችንም በሕይወታችን ብዙ ጉዳይ አለ እና እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ እንዳለው ተነግሯል። በጨለማ ውስጥ ብርሃን መንፈጠቅ እንደሚፈነጥቅ ተነግሯል። በሞት ላይ ሕይወትን ማንገስ እንደሚችል ተነግሯል። በባዶ መቃብር ትንሣኤን ማወጅ እንደሚያውጅ ተነግሯልና እግዚአብሔር መፍትሄውን ይስጠን። ምእመናን ከልባችሁ ጸልዩ፣ ከልባችሁ አመልክቱ፣ ከልባችሁ ጩሁ፣ ንገሩት ለእግዚአብሔር። እግዚአብሔርን ማባበስ፣ ቁስል መፈወስ፣ የተሰበረ መጠገን፣ የጎደለ መሙላት ይችላል። አይደለም ምእመናን? አይችልም?
ይችላል።
አይችልም? ሊለውጠው ይችላል? አይችልም? ሊቀይረው ይችላል? አይችልም? ይለውጠዋል፣ ይቀይረዋል። ደመናውን ገፎ ቀን ያመጣልናል። ሌሊቱን አሳልፎ ብርሃን ያመጣልናል። ሐዘናችንን ገፎ በደስታ እንደሚያጥለቀልቀን፣ አፋችንን በሳቅ በፈገግታ አይምሯችንን በምስጋና እንደሚሞላው እናምናለን። አሁንም እግዚአብሔር ልመናችንን ይስማል። እንግዲህ ወደ ጥያቄ ልመለስና እንደው እገሌ እግዚአብሔር አድሮበታል እንላለን አይደለ? መንፈስ ቅዱስ አድሮበታል እንላለን። መንፈሳዊ ነው እገሌ እንላለን። መለኪያው ምንድን ነው? መመዘኛው ምንድን ነው? ለምሳሌ አንድ ሐኪም ቤት ሄዳችሁ በሽተኛና ዶክተሩን የምትለዩቸው በምንድን ነው? አብረው ቁመው ዶክተሩና በሽተኛው አብረው ቁመው ብታገኟቸው ሐኪም ቤት ውስጥ ያልኳችሁ በምን ትለዩቸዋላችሁ?
በልብሳቸው።
ንገሩ። አቤት።
በልብሳቸው።
በጣም ጥሩ። በምን እንለያቸዋለን?
በለበሱት።
በተዋኑ ይለያል አይደል?
አዎ።
እሺ፣ ፖሊስና ሌባ በምን ይለያል?
በልብሱ።
አቤት።
በልብሱ።
በልብሱ ይለያል አይደል? ምናልባት ሌባው ወጠምሻ ሆኖ ፖሊሱ ደከም ያለ ቀጨጭ ያለ ሊሆን ይችላል። ነገር ግን በምን እንለየዋለን?
በልብሱ።
በልብሱ እንለየዋለን። መታወቂያ፣ አንዲት ሀገር በምኗ ትታወቃለች? አቤት።
ባርማዋ።
ሯጮቻችን ሩጠው ሲጨርሱ ምን ያውለበልባሉ?
ባንዲራ።
እሺ፣ ድርጅቶች በምን ይታወቃሉ? አቤት።
ባርማቸው።
በአርማቸው ይታወቃሉ። እሺ፣ ግለሰቦች በምን ይታወቃሉ?
ለመታወቂያቸው።
በቀበሌ መታወቂያ፣ በአሻራችን እንታወቃለን አይደል?
መታወቂያቸው።
አሁን አሻራ ይሰጣል። አሁን ተለምዷል። ዛሬ እግዚአብሔር በእውነት ምን ያህል ተደናቂ አምላክ፣ ድንቅ አምላክ እንደምናመልክ የሚታወቀው የዓለም ሕዝብ አሁን በአሁኑ ሰዓት አሁን ባለው ቁጥር 7 ቢሊዮን ነው ተብሏል። ሰምታችኋል። 7 ቢሊዮን ሁሉ አሻራው ምን አይነት ነው? የተለያየ ነው። አሁን ደግሞ ሳይንስ አሁን ደግሞ አዲስ በመጣው ግኝት ደግሞ የአይናችን አሻራ ሁሉ ልክ እንደ ጣታችን የተለያየ ነው። የዚህ ሁሉ ሰው አይን አሻራው የተለያየ ነው።
ስለዚህ ሰዎች በአሻራቸው ይታወቃሉ፣ ድርጅቶች በአርማቸው ይታወቃሉ፣ ነዋሪዎች በመታወቂያቸው ይታወቃሉ፣ ሀገሮች በባንዲራቸው ይታወቃሉ። ሁሉ ነገር ዘመን እንኳን መለያ ነው። መስከረም ጥቅምት በምን ይታወቃል? አቤት፣ በአበባ ይታወቃል አይደል? መስከረም በአበባ ይታወቃል። የካቲት መጋቢት በሙቀቱ ይታወቃል። ክረምትና ሐምሌ ነሐሴ በዝናቡ ይታወቃል። ክረምት ላይ የሚበዙ ነፍሳት ምንድን ናቸው?
ትንኞች።
ማነው? ግንቦት ላይ አቤት?
ዝንቦች። ዝንቦች።
ዝንቦች ይበዛሉ አይደል? ሰኔ በዝናቡ ግም ማለት ይታወቃል። እንደገና ጥቅምት ላይ ደግሞ ውሾች፣ መስከረም ጥቅምት ላይ ውሾች በምን ይታወቃሉ? ታውቁታላችሁ። ይሄ ሁሉ መታወቂያ ልላችሁ የፈለጉት ገብቷችኋል። እያንዳንዱ ነገር መለያ አለ፣ ምልክት አለ። ለመሆኑ የክርስቲያኖች መታወቂያቸው መለያቸው ምንድን ነው? እንግዲህ የቀበሌ ነዋሪ መሆናችን በመታወቂያ ተለየ። የምንሰራበት ድርጅት በአርማው ተለየ። የምንኖርባት ሀገር በባንዲራዋ ተለየ። ግለሰቦች በአሻራቸው ይለያሉ። ባለሙያዎች በሚለብሱት ልብስ ምልክት ይለያሉ። ለመሆኑ እኛ ኦርቶዶክሳውያን የተዋህዶ ልጆች መታወቂያችን፣ አርማችን፣ ባንዲራችን፣ አሻራችን፣ መታወቂያችን፣ መለያችን ምንድን ነው የሚለውን እንድናይ ነው በጣም ለተወሰኑ ደቂቃዎች የምንነጋገረው። ቅድም እንዳልኩት እግዚአብሔር ይግለጥልን።
አሜን።
በደንብ ነቃ ብላችሁ ተከታተሉ። እየሰማችሁ ነው?
አዎ።
እስኪ አጨብጭቡ። እንግዲህ ነገሮች ሁሉ መለያ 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 ካላቸው ክርስቲያኖች በምን ይለያሉ? መንፈስ ቅዱስ ያደረበት ሰው በምን ይለያል? አሁን ትናንትና አስራ ሐዋርያት በጽርሐ ጽዮን በዝግ ቤት እንደተሰበሰቡ መንፈስ ቅዱስ ወረደላቸው። ወአስተርአዮሙ መንፈስ ቅዱስ ታያቸው፣ ተገለጠላቸው። ወአስተርአዮሙ ልሳናት ክፉላት ከመ ዘእሳት፣ በእሳት ላንቃ የእሳት ላንቃ የእሳት ላንቃ መስሎ መንፈስ ቅዱስ ተዋሃዳቸው፣ መንፈስ ቅዱስ አደረባቸው። በመጀመሪያ ደረጃ ኢየሱስ ክርስቶስ ከማረጉ በፊት ተስፋ ሰጥቷቸው ነበር። እኔ ሳርግ መንፈስ ቅዱስን እልክላችኋለሁ። እምተፈሣሕክሙ በሐዊሮትየ፣ እመሰ ታፈቅሩኒ እምተፈሣሕክሙ በሐዊሮትየ። እኔ የምትወዱኝ እስከሆነ በማረጌ በመሄዴ ደስ ሊላችሁ ይገባል። ምክንያቱም እስመ እመ ኢሖርኩ አነ ኢይመጽእ ጰራቅሊጦስ፣ እኔ ካላረግኩኝ መንፈስ ቅዱስ አይመጣምና ብሎ ነግሯቸው ነበረ። ኢየሱስ ክርስቶስ ሲያርግ ካረገ ከ10ኛው ቀን በኋላ፣ ከተነሳ ከ50ኛው ቀን በኋላ፣ በትናንትናው ቀን መጽሐፍ ቅዱስ እንደሚነግረን በዝግ ቤት ተሰብስበው ሳለ 120ው ቤተሰብ፣ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት በዝግ ቤት በር ዘግተው በተሰበሰቡበት ቦታ፣ በሚጸልዩበት ቦታ፣ የእግዚአብሔር ቃል በሚነጋገሩበት ቦታ ጽንሰቱን፣ ልደቱን፣ ስደቱን፣ ረሃቡን፣ ጥሙን፣ ችንካሩን፣ ቁስሉን፣ ትንሣኤውን፣ ዕርገቱን ይህንን የክርስቶስ የሆነውን ነገር በሚነጋገሩበት ሰዓት፣ ተሰብስበው በሚወያዩበት ሰዓት እሁድ ልክ በ3 ሰዓት መንፈስ ቅዱስ ወረደላቸው። ለእነማን ወረደ? ለሐዋርያት። በምን አምሳል ወረደላቸው? በእሳት አምሳል ወረደላቸው። በአውሎ ቤቱ አውሎ ነፋስ ተንቀጠቀጠ። ቤቱ ራደ፣ መሰረቱ ተነቃነቀ፣ ጣራው ተነቃነቀ። ማን ስለወረደ? መንፈስ ቅዱስ ስለወረደ። መንፈስ ቅዱስ በእሳት አምሳል ወርዶ በየራሳቸው ላይ ተቀመጠና ተዋሃዳቸው፣ አደረባቸው። ምን አደረባቸው?
መንፈስ ቅዱስ።
ጮክ በሉ።
መንፈስ ቅዱስ።
ምን አደረባቸው?
መንፈስ ቅዱስ።
ምን ተሰጣቸው? መንፈስ ቅዱስ ተሰጣቸው። አሁን ቅድም በትምህርታችን መነሻ ላይ ምልክቶች አሉ ብለናል አይደለ? ሀገር በምን ይታወቃል ብለናል?
በመታወቂያው።
ድርጅት፣ ግለሰብ፣ ባለሙያ፣
በአርማው፣ በመታወቂያው፣ በልብሱ።
ባለሙያ በምን ይታወቃል?
በሙያ።
በልብሱ ይታወቃል ብለናል አይደል?
አዎ።
አሁን እኛ ግን መታወቂያ የፈለግነው መለያ የፈለግነው ለእነማን ነው? ለክርስቲያኖች ነው። የክርስቲያኖች መለያቸው ምንድን ነው? መታወቂያቸው ምንድን ነው የሚለውን ለማየት ነው የፈለግነው። መንፈስ ቅዱስ ወረደባቸው። ከወረደባቸው በኋላ ምልክቱ ምንድን ነው? መልካቸው ተለወጠ፣ ሰውነታቸው ወፈረ፣ ቁመታቸው ጨመረ፣ ኪሏቸው ጨመረ፣ ከለራቸው ተለወጠ አይደለም። መንፈስ ቅዱስ የሚለውጠው ውስጣዊ አስተሳሰባችንን ነው። ውስጣዊ ሀሳባችንን ነው። ሕሊናችንን ነው። ቅድም እንዳልኩት በሐዋርያት ላይ ማን ወረደላቸው ብለናል? መንፈስ ቅዱስ ወረደላቸው። እስከወረደላቸው በኋላ ምልክት ምን አሳዩ? ቅድም እንዳልኩት ነው። ሰው ሲበላ በምን ይታወቃል? የራበውና የጠገበ ሰው በመልኩ ይታወቃል አይታወቅም?
ይታወቃል።
አቤት ይታወቃል አይደል? ደስ ያለው ሰው በፊቱ ይታወቃል አይታወቅም?
ይታወቃል።
ጠዋት አንድ ሰው ከቤቱ ሲወጣ ዛሬ ከቤቱ ወጣ ከፍቶት ነው ደስ ብሎት ነው ለማለት ፊቱ ላይ ማንበብ ይቻላል አይቻልም?
ይቻላል።
ይቻላል። ሰሎሞን የተባለው የዳዊት ልጅ ጠቢቡ ሰሎሞን ሲናገር እምከመ ይትየክዝ ልብ ይደምን ገጽ ብሏል። ልብ ሲያዝን ፊት ይጠቁራል ይላል። ፊታችን የልባችን ነጸብራቅ ነው። ልክ የቴሌቪዥን screen ላይ የቴሌቪዥን ጣቢያው የሚያስተላልፋቸው ፕሮግራሞች እንደምንከታተለው ሁሉ ልባችን ውስጥ የሚተራመሰውን ሐዘንም ሆነ የሚፍለቀለቀውን ደስታ ከግንባራችን ላይ ከፊታችን ላይ ማንበብ እንችላለን። ስለዚህ መንፈስ ቅዱስ አደረባቸው። መንፈስ ቅዱስን ተቀበሉ። ጸጋ መንፈስ ቅዱስ፣ ሀብተ መንፈስ ቅዱስ አደረባቸውና ወዲያው ትምህርት ጀመሩ፣ ማስተማር ጀመሩ። ሐዋርያው ቅዱስ ጴጥሮስ በነገራችን ላይ እዛው መንፈስ ቅዱስ እንደወረደላቸው የመጀመሪያው ምልክት 72 ቋንቋ ተገለጠላቸው። ስንት ቋንቋ?
72።
አቤት 72 ቋንቋ ተገለጠላቸው።
72።
እንግዲህ ሊቃውንት ተንትነው ለሴም፣ ለያፌት፣ ለካም ተንትነው ይናገራሉ። ከነገደ ካም 32 ቋንቋ፣ ከነገደ ሴም 17 ቋንቋ፣ ከነገደ ያፌት 25 ቋንቋ፣ 17፣ 25፣ 32 በአንድ ላይ ሲደመር 72 ይሆናል ብለዋል። 72ኛው ዕብራይስጥ ራሳቸው መደበኛ ቋንቋቸው ነው። 71 ቋንቋ ተጨማሪ ተገለጠላቸው ማለት ነው። ቋንቋውን ለምን ገለጠላቸው እግዚአብሔር የሚለው ማየት ያስፈልጋል። ለጉራ ነው፣ ለትምክህት ነው። አሁን አንዳንድ ሰዎች በሬዲዮ በቴሌቪዥን ሰምታችሁ እንደሆነ እኔ አምስት ቋንቋ እናገራለሁ፣ እኔ 10 ቋንቋ እናገራለሁ ብለው ድካማቸውን ጥረታቸውን ይገልጣሉ። ምን ያህል አዋቂዎች እንደሆኑ እየተመጻደቁ።